በሏት እችን ሰው ዳቦዬን ፈጀችው፣ ለጠየቃት ሁሉ ገምሳ የሰጠችው።
ሰላም ጤና ይስጥልኝ ውድ የአብሬሎ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። እንደተለመደው ስራ፣ ትምህርት፣ ጤና ምናምን እንዴት ነው? ሁሉ ነገር peace ነው። ሁሌም እንደምላችሁ በያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ዛሬም እንደተለመደው ዘና ፈታ እንላለን። አሪፍ አሪፍ ነገሮች ተሰብስበዋል። አብረን ዘና እንላለን። እንደተለመደውም ይህን ቪዲዮ like አድርገን እንጀምረዋለን። ሁላችሁም በቃ አሁን እያያችሁ ያላችሁት like አድርጉትና ከደበራችሁ like ኡን ታነሱታላችሁ። አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። አስተያየት፣ ጥያቄ ካላችሁ ደግሞ comment ላይ መጻፋችሁ እንዳትረሱ። እንዲሁም social media ላይ ኢንስታግራም፣ ቲክቶክ ላይ ምናምን follow ማድረጋችሁን አትርሱ።
ኢየሩሳሌም ትባላለች። የባለቤቴ ሚስት ነች። ኤልሳቤት ከተማ እህቴ ነች።
የባለቤቴ ሚስት ነች። እሺ አልክ ነፂ።
ሲባጎ ገመድ ለምን ያገለግላል?
ለመታነቅ።
ማን ግን ማን ግን
ህዝቡ ምን መሆን አለበት ሲባል በሬዲዮ እሰማለሁ። ሁለተኛው ልማታዊ መሆን አለበት፣ አረንጓዴ መሆን አለበት ህዝቡ። ሶስተኛው ባለራዕይ እንዲህ ብሎ ሊሄድ ነው ህዝቡ።
ነፂ አንደኛ።
እሺ ካፌ ምን ልታዘዝ? ሁለት ራዕይ አምጣልኝ። ቀጠን አድርገው አንደኛውን።
እሑድ በነበረው ታላቅ ሩጫ ላይ የፋናው ጋዜጠኛ ምን እንደነካው እስቲ በሌሊት ቀስቅሰው አቅርቦት መሰለኝ።
ሰላም ጤና ይስጥልን። እንደምን አምሽታችኋል ተመልካቾቻችን። ከፋና ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው ታላቁ ሩጫ
ታላቁ ሩጫ በጠዋት አንድ የሚካሄደው ደህና አመሻችሁ ተለናለ። እንዲህ ቀስቅሰው ነው ያመጡት። እውነቱ ነው።
ተበሏት እችን ሰው ዳቦዬን ፈጀችው፣ ለጠየቃት ሁሉ ገምሳ የሰጠችው። ዓለም ዓለም።
ምን ይባላል? ምንም። የጀረባ ይላል። እንደኔ ያሰባችኋላችሁ።
ምንድነው እንደዚህ ሽግልጥልጥ ማለት እንዴ? አረ የምትሰሩትን እያወቃችሁ አንዳንድ ሴቶች ግን ትገርሙኛላችሁ።
አቁነጠነጣት፣ አቅበጠበጣት፣ አሽለጠለጣት። አረ እንቆጣት። አልበዛም እንዴ?
በዛ በዛ በዛ። በዚህ ሳምንት አነጋጋሪ የነበረው የአዲስ አበባ አስተዳደር ለማዘጋጃ ቤት አወጣሁት ያለው ወጪ፣ ለእድሳት የወጣው ወጪ በቃ ስንቱን አነጋግሯልና እስቲ አንዳንድ ቪዲዮ እኒ
ሰላም የሀገር ልጆች፣ እንዴት ናችሁ? በጣም ያስገረመኝና ሜቴክን ያስናቀ የአዳነች አቤቤ ሿሿ። እንግዲህ አዳነች አቤቤ ቢሮዬን ፏፈሽ አድርጌዋለሁ፣ እድሳት ተደርጎለታል ብላለች። ለዚህም የፈጀው ገንዘብ 2.2 ቢሊዮን ብር ገደማ ፈጅቶብኛል ብላለች። በጣም የሚገርም ነው። በምስሉ ላይ የምትመለከቱት የህብረት ባንክ ህንፃ ደግሞ አጠቃላይ ወጪ የፈጀው፣ አጠቃላይ እድሳት አይደለም፣ አጠቃላይ የፈጀው 2.7 ቢሊዮን ብር ነው። እንግዲህ ከንቲባዋ ለቢሮዬ እድሳት ብቻ 2.2 ቢሊዮን ብር አውጥቻለሁ እያለችን ነው። ሿሿው እንደቀጠለ ነው። ሜቴክን ያስንቃል። ዝርፊያው የሚገርም ነው።
ይህ ህዝብ ባለበት የኑሮ ጫና ላይ 2.2 ቢሊዮን ብር ለእድሳት ወጪ ሆኗል ስትለው be like
Do me a favor, please.
Get out of here. Get out of here.
አዳነች አቤቤ በቅርቡ አዲስ ሙዚቃ ለቃለች እና የሙዚቃዋ ርዕስ
ከዚህ የበለጠ ሙዚቃ አለ? እንዴ? 2.2 ቢሊዮን ብር በላይ ነጠላ ዜማ አለ።
አዳነች አቤቤ በቅርቡ አዲስ የሙዚቃ ክሊፕ ሰርታለች እና ርዕሱ ምንድን ነው የሙዚቃዋ?
ማታ ሰምቼ አለ እኔ ራሱ። ማታ ሰምቼ አለ እኔ ራሱ።
እሺ።
ሰምቼ አለ።
ርዕሱ ምንድን ነው?
ርዕሱ ደስ ይላል።
ፓስተር አብዱኪያር ይላል።
እኔ ተመልከት፣ አባት ምስክር።
ፊልም ላይ ብዙ ጊዜ የሚያለቅሱ አርቲስቶች እነማን ናቸው?
እንዴ ሰለሞን ቦጋለ ነው። ሌላ ማን አለ? ይሄ እኮ ግልጽ ነው።
አካባቢያችንን ዞር ስንል እኮ ከቤታችን ከፍተን ስንወጣ ጀምሮ እኮ እንባ ነው ያለው። የእውነት
አይዞህ አንተ።
ሰለሞን ቦጋለ ሌላ ማን አለ? ከሰለሞን ቦጋለ ውጭ ሌላ አለ እንዴ? ሰለሞን ቦጋለ።
ሰለሞን ቦጋለ ኮመና።
ያ የሚመስሉኝ እሱ ናቸው። ሰለሞን ያው ይታወቃል።
በጣም የማይታወቀው ያንተ ማንነት እኔ ደግሞ በቅርብ የማውቀው ነው። ለቅሶ በቃ ዝች ጋር ነው ለቅሶ።
ከመሳቅ ድካም ነው ያለው፣ ከማልቀስ ረፍት አለ። የእውነት እና ደስ ይለኛል። አርፋለሁ።
A few moments later.
ካላችሁ የእናንተንም ሀሳብ እንስማ። ምክንያቱም ትልቁ ደስታ ደግሞ እናንተም ጋር አለ ብዬ ስለማስብ።
ከዚህ በኋላ አልስቅም። ሁሌ እያለቀስኩ ነው ቪዲዮ የምሰራው። ደስታ ማግኘት ነው አፈልገው። እኔ ከሳቅ በኋላ ድካም ነው ያለው። እንደማለት ነው። ባቡር ሀዲዱ የተሰራ ይላል። መብራት ስለሌለ እኛ እንዲህ የምንጠቀመው እውነት ነው። መብራት የለም አዲስ አበባ ላይ። አሁን ራሱ የቪዲዮ ለመቅረጽ ስንት ታግዬ በቃ ጠብቄ ምናምን የቀረጽኩትና መብራት የለም። በቃ አንድ ቀን ምናምን ሙሉ ቀን ይጠፋል ምናምን። ብቻ ይሄን 97 በደንብ ገልጸሽልናል፣ እናመሰግናለን።
በደንብ አድርገህ በአጃክስ አጥበህ ወልውለህ ነው ልታውቃት የሚገባው።
A few moments later.
ፈረደብኝ ደግሞ ልጣላ ነው ከእናንተ ጋር በድጋሚ።
የዘንድሮ የሴቶች ፊት እኮ የሰላም ሚኒስቴር ሆኗል። ማለት ስንት የሚጠላሉ ሀገራትን መሰለ የዘንድሮ የሴቶች ፊት አዋዶ የያዘው።
ለምሳሌ?
ለምሳሌ ከጃፓን powder ላይ የራሻ ቅንድብ፣ ከራሻ ቅንድብ ላይ የእንግሊዝ ኩል፣ ከአሜሪካ ድሪቶ ላይ የሰሜን ኮሪያ ሽቶ፣ ከኢትዮጵያዊት ከንፈር ላይ የጣሊያናዊ ሊፕስቲክ እና እነዚህን ሁሉ ባላንጣ ሀገራትን አስማምቶ የያዘ ፊት የሰላም ሚኒስቴር ካልተባለ ማን ሊባል ነው?
ምንም።
እውነቴን ነው የምነግርህ።
የሰላም ሚኒስቴር።
ሀገራችን ይህን የሴቶች ፊት ብትሆን ኖሮ አንድ ግጭት አይነሳም ነበር፣ ኮሽ አይልም ነበር።
ከሴት ልጅ የምታየው ነገር የምትወደው ነገር ምንድን ነው? መጀመሪያ
መጀመሪያ እግሯን።
ከውጭ ሀገር
እግሯን።
እግር ብላ አልኩ።
እኔ የጥፍር አድናቂ ነኝ። ጣትና ጥፍር በጣም እወዳለሁ።
እጃችሁን እስቲ ወደ ከኔ ጋር እጃችሁን ወደ ላይ ጥፍራችሁን
አንዴ እናጨበጭባለን።
አጨብጭበናል።
የዚች ልጅ ቪዲዮ ጥራቱ የተመታ ነው። የዚህ ቪዲዮ ግን የምታወራው ወሬ በቃ ይገላል ልጅቷ።
ምን ትላለች እናትሽ? ምንድን ነው የምትለው ጠጥቶ ሲመጣ?
አንተ ግን አታስብም? አሁን እስኪ ለዚች ለሁለት ልጆች አስብ። ጠጅ አትጠጣ፣ መጠጣቱን
ፋዘርየው ልታፍር ይገባል። ልጅቷ እንኳን እስክትሸመድድ ድረስ ቅምቀማህን አታቆም። ፋዘሮች አስቡበት።
ከሴት ልጅ የምታየው ነገር የምትወደው ነገር ምንድን ነው? መጀመሪያ
ጸባይ፣ ጸባይ።
መጀመሪያ ላይ ጸባይ ይታያል እንዴ?
ልክ እንደኔ ነው ልጅ ጸባይ ነው። ያ motivational speaker ን ለመዝረፍ ስትሞክር ይላል።
ዘርፈኝ ነውን bro? ወጣት ከሆነ bro ከዚህ በላይ ትችላለህ bro። ይኸው እስኪ አንዴ አመለጠ። እኔም ብትዘርፈኝ 100ም 200ም ልታገኝ ትችላለህ። ወረድ ብሎ ያለውን ባንክ ብትዘርፍ ግን በሚሊዮኖች ነው የምታገኘው bro። ንቃ! ምን እየሰራ ነው bro? ከዘረፍክ በኋላ ግን እንዳትረሳኝ bro። ደግሞ የንግድ ባንክ ጥበቃቸው ብዙም አያይም bro። ይመችህ bro።
Motivational speaker ይላል። አብሪኮ ምሰሪው ስራ ይመቸኛል bro። የዚህ ልጅ parody ደግሞ በቃ የትም የለም።
ብድር ይወስዱናን ለምነው ለምነው መቼ ይከፍላሉ ያውም ተለምነው። ክፈልም አላልኩ ካይኔም ጠፍቶብኛል ድንገት ስንገናኝ ሲያየኝ ይሸሸኛል።
በጣም በቃ በደንብ ተጠንቶ የሚሰራ parody ነው።
ከዚህም ከፍ ሰውዬ ትምህርት ወስጃለው፣ ሶስት ጊዜ አበድሬው ሶስቴ ተክጃለው። ማን ሊከፍለኝ ይሆን አሁን ከዚህ ኋላ? ሚበደረው ከኔ ሚከፍለው ለሌላ።
አንደኛ አንደኛ። አነሰ ጭብጨባው። ጭብጨባ አትውደድ የሚል comment አይቼ ነበር ባለፈው። እኔ አልወድም፣ ግን ማድነቅ ላለብኝ ያደንቃሉ። በእውቀቱ ስዩም ስለ ድሮ ዘፋኞች ያወራውን እንስማ።
የድሮ ዘፋኞች ከማዝናናት ጎን ለጎን ጠቅላላ እውቀት ይለግሱ ነበር። ህዝቡ ስለ ቤትና የዱር አራዊት ጠባይ መረጃ የሚያገኘው ከዘፋኞች ነበር። ለምሳሌ ካላጉረመረመ አይበላም ነብር ይርጋ ዱባለ፣ የቁልቁለት መንገድ ለበቅሎ አይመችም ሙሉቀን መለሰ፣ የእባብ ዘለግላጋ የለው እግር እጅ አለማየሁ እሸቴ፣ ዶሮ ውሃ ጠምቶት ተንጋሎ ይጠጣል ንዋይ ደበበ፣ ፍየል ቅጠል እንጂ አትበላም እንጉዳይ ንዋይ ደበበ። በአጠቃላይ የድሮ ዘፈን ራሱን የቻለ National Geography Channel ነበር ማለት ይቻላል።
የአሁኖቹን መገመት ቀላል ነው መቼም።
ከቆዩ ዘፋኞች ውስጥ ግጥም የማይሰምርለት እያዩ የሚባል ዘፋኝ ነበር።
ራማን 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 ራማን።
እንስራዋን አዝላ በወገቧ ላይ፣ እንስራዋን አዝላ በወገቧ ላይ ውሃ ልትቀዳ መሄዷ ነው ወይ ይላል እያዩ። አይ ኧረ የለም፣ እንስራዋን ውሃ ዋና ልታስተምር እየሄደች ነው።
እንስራዋን ይዛ ሄዳ ዋና ልታስተምር ነው። ደስ ይላል። ኪኒኒ እኮ ጨለለ። አረ ጨለለ።
ተይ ዳናይት ነይ ዳናይት ተይ ዳናይት ነይ ዳናይት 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 አንቺ ቆንጂዬ ሴት ቀን ቀን አትመጪም ወይ? ምንድነው ሌት ሌት ሌት?
እንዴት ነው የሚቀርጸው?
ዳናይት ዳናይት አንቺ ቆንጂዬ ሴት ቀን ቀን አትመጪም ወይ?
በእናታችሁ።
ምን አለሽ ከሌት? ዳናይት ነይ ዛሬ ሌሊት። ላፒስ እንዴት ነሽ? በኔው ፈመሽ። ዛሬ ውለታሽን ረሳሽ? ዛሬ ውለታሽን በላሽ? ይቅናሽ። በእኔ ስም ፕሮግራምሽን አነሳሽ። እንደ በፊቱ እንዳይሆን፣ እንደ በፊቱ የተመታ እንዳይሆን ስሪ በርትተሽ፣ ስሪ ወጥረሽ። አይ ላፒስ ውለታሽን በላሽ። አይ ላፒስ ውለታሽን በላሽ። ቅርጥፍጥፎ አድርገሽ ውለታዬን በላሽ።
ኧረ እንዳተፋብኝ እባክህ። የምር ጨለለ። ዳናይት ለዳናይት ዘፈነና ከዛ ላፒስ ላፒስ ምን አደረገ? ታዋቂ እንደውም እንድትሆን አደረገ እኮ ላፒስ አቀረበ አንተን። ማንም አይሰማም ነበር። እንደውም ኪኒኔ የሚለው ዘፈኑ ላይ ይሰማልም ነበር። እንደውም አንተ ነህ ውለታ የካድከው። አሬ ልጅ አሳክሙት። ውድ የአብሬሎ HD ቤተሰቦች የዛሬው ቪዲዮ ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። በሌላ ባሪ ቪዲዮ እንገናኛለን። ያው እንደተለመደው ይህን ቪዲዮ like አድርጉት፣ comment ጻፉልኝ፣ እንዲሁም ደግሞ subscribe ያላረጋችሁ subscribe አድርጉ። በሌላ ባሪ ቪዲዮ እንገናኛለን። ይመቻችሁ። ቻው።